ኢትዮጵያን ያናወጠ በብሔር ላይ የተመሠረተ የፌዴራል ሥርዓት ከ1983 እስከ 2004 ዓ.ም። ጸሐፊ፣ አዘጋጅ እና አቅራቢ ዶክተር ታሪኩ አማረ። ሰኔ 1983 ዓመተ ምህረት የተካሄደውን ሀገር አቀፍ ኮንፈረንስ ተከትሎ በፕሬዝደንት መለስ ዜናዊ የሚመራ የሽግግር መንግሥት ይመሠረታል። ሀገሪቱ በብሔርና በቋንቋ ተዋቅራ ሁለት ቻርተር ከተሞችን ጨምሮ ወደ 11 ክልላዊ መንግሥታት ይመሠረታሉ። ነገር ግን የሀገሪቱ በብሔርና በቋንቋ መዋቅሯ ወደ 5 ሚሊዮን ሕዝብ የሚሆነውን የትግራይ ብሔር የሚወክለው ህወሓት 50 ሚሊዮን ሕዝብ ያላትን ኢትዮጵያን መቆጣጠሩ እና መምራቱ፣ በተለይም በኢትዮጵያ መንግሥት ወሳኝ ድጋፍ ኤርትራ ነጻነት አግኝታ መገንጠሏና ሀገሪቱ ያለ ምንም የባህር ወደብ መቅረቷ ብዙውን ሕዝብ ያበሳጫል። አዲስ ሕገ መንግሥት ከወጣ በኋላ በግንቦት 1988 ዓመተ ምህረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢፌዲሪ በማቋቋም በአገር አቀፍ ደረጃ ምርጫ ተካሂዶ መለስ ዜናዊ በጠቅላይ ሚኒስትርነት ይሾማሉ። ለሚቀጥሉት 3 ሰላማዊ ዓመታት ኢኮኖሚው ያድጋል፣ ሰብአዊ መብቶች ይከበራሉ፣ ከኤርትራ ጋር የሁለትዮሽ የንግድ ልውውጥ ያድጋል። ነገር ግን ይህ ሰላም ብዙም ሳይዘልቅ በግንቦት ወር 1990 ዓመተ ምህረት በኢትዮጵያና በኤርትራ መካከል ከፍተኛ ጦርነት ተቀስቅሶ በመቶ ሺህ የሚቆጠሩ ወታደሮችና ሰላማዊ ሰዎች ይሞታሉ፣ ይቆስላሉ ወይም ከሚኖሩበት አካባቢ ይፈናቀላሉ። ምንም እንኳን በታህሳስ 1992 ዓመተ ምህረት መደበኛ የሰላም ስምምነት ተፈርሞ የፊት ለፊት ውጊያው ቢቆምም፣ ሁለቱ አገሮች የፖለቲካ፣ የኢኮኖሚና የባህል ግንኙነታቸውን አቁመው ለሚቀጥሉት 20 ዓመታት ቀዝቃዛ ጦርነት ሲያካሂዱ ይቆያሉ። መሪው ፓርቲ ኢህአዴግ በግንቦት ወር 1997 ዓመተ ምህረት በተካሄደው አገራዊ ምርጫ እንደሚያሸንፍ ሙሉ እምነት የነበረው ቢሆንም፣ በታላላቅ ከተሞች የተቃዋሚ ፓርቲዎች ከፍተኛ ድል ያስመዘግባሉ። በፌዴራል ፓርላማ ውስጥ ደግሞ ከ40% በላይ መቀመጫዎች ያሸንፋሉ። ይህ ውጤት ኢህአዴግን በእጅጉ ያስደነግጣል፣ ያሳዝናል። የሆነ ሆኖ ተቃዋሚ ፓርቲዎች በፌዴራል ፓርላማ አብላጫውን ወንበር አሸንፈናል፣ ምርጫውም ተጭበርብሯል በማለት መንግስትን አለመቀላቀል ይመርጣሉ። በአገር አቀፍ ደረጃ የተካሄዱትን የጎዳና ላይ ተቃውሞዎች የጸጥታ ኃይሎች ከ200 ተቃዋሚዎች በላይ ገድለው በሺዎች የሚቆጠሩ አቁስለው ያስቆማሉ። አብዛኞቹ የተቃዋሚ መሪዎች ወደ እስር ቤት ይላካሉ። ከምርጫው በኋላ ኢህአዴግ ዲሞክራሲያዊና ሰብአዊ መብቶች ከገፈፈ በኋላ በመንግሥት መዋቅሮች አባላቱን በመሰግሰግ የመንግሥትና የፓርቲውን ልዩነት ያደበዝዘዋል። ሕዝቡንም በቅርብ መቆጣጠር ይጀምራል። በነሐሴ 2004 ዓመተ ምህረት ለ21 ዓመታት አገሪቱን የመሩት ጠቅላይ ሚኒስትር መለስ ዜናዊ ባልተጠበቀና በይፋ ባልተገለጸ ሕመም ምክንያት ይሞታሉ። ምክትላቸው አቶ ኃይለማርያም ደሳለኝ የጠቅላይ ሚኒስትርነቱን ቦታ ይረከባሉ። ይህ አራተኛው ዘጋቢ ፊልም አወዛጋቢውን የኢህአዴግና የጠቅላይ ሚኒስትር መለስ ዜናዊ 21 ዓመታት የሥልጣን ዘመን ይዳስሳል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።